ሰምቼ ነው የመጣሁት። ስለዚህ በድፍረት ነው የምነግራችሁ። የእግዚአብሔር ቃል እንደዚህ ይላል በኢሳይያስ 52 ከቁጥር 11 12 ላይ፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚህ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ። ከዛስ እግዚአብሔር ይቀድማችኋል፣ የእስራኤል አምላክ ይከተላችኋል። በችኮላ አትወጡ፣ በመኮብለልም አትሄዱ። እልፍ የማን ድርሻ ነው? የኔ በሉ። እልፍ ከምን? እርኩስ ከሆነ፣ ኃጢአት ከሆነ፣ እግዚአብሔር ከማይከብርበት በዚህ ዓመት እልፍ ካላችሁ፣ ከዛስ ወደ ምን ከተጠጋችሁ? ንጹህ ወደ ሆነው፣ እግዚአብሔር ወደሚወደው፣ ፍቅር ወዳለበት፣ ሰላም ወዳለበት፣ የእግዚአብሔር ሀሳብ እቅድ ወዳለበት ወደ መንገዱ ከተጠጋችሁ እግዚአብሔር ምን ይላል? ይቀድማችኋል። ቀድሜ ዘመን ውስጥ ገባና ምን አደርጋለሁ? በኢሳይያስ ምዕራፍ 42:5-2 ላይ እንደዚህ ይላል፣ በፊትህ እሄዳለሁ። ከዛስ ምን ይሆናል? እግዚአብሔር ሲቀድም ተራሮችን ትክክል አደርጋለሁ፣ የናሱን ደጆች ሰብራለሁ፣ ብረቱን መወርወሪያ እቆርጣለሁ። መቼ? አንተ ክፉ ከሆነው፣ እግዚአብሔር ከማይከብርበት ነገር እልፍ ስትል፣ ንጹህ ወደ ሆነው ነገር ስትጠጋ፣ እኔ ደግሞ ስራ በሚቀጥለው ዓመት እጀምራለሁ። ስለዚህ የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። በፍቃዴ እኔ በሚቀጥለው ዓመት እግዚአብሔር ከማይከብርበት የለሁበትም ካለ ቦታ ወጣና ወዳለበት እገባለሁ። ከዛስ እግዚአብሔር ደግሞ ይቀድመኛል። በችኮላ አልወጣም፣ ነገር በእግዚአብሔር ይስተካከላል። ስለዚህ እግዚአብሔር እንዲህ ይላችኋል፣ እልፍ በሉ። በሚቀጥለው ዘመን እልፍ በሉ። ከዛስ ወደ ምን ተጠጉ? ኧረ በሉት፣ ንጹህ ወደ ሆነ ይላል። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ። ሁለተኛ ይደግማል፣ እልፍ በሉ፣ ከዚያ ውጡ፣ እርኩስንም ነገር አትንኩ፣ ከመካከሏም ውጡ፣ ከዛ ምን ሁኑ? ንጹሐን ሁኑ ይላል። ስለዚህ እልፍ እልፍ እያልን እንዘምራለን። የእግዚአብሔር ቃል ሲመጣ ደስ ይላችኋል አይደል? እኔ ለራሴ ወስጄዋለሁ።
ሲለኝ።